ማንኛውንም ያነበባችሁትን ነገር ፈጣንና ቀላል በሆነ መንገድ ቃል በቃል ምንም ነገር ሳታስቀሩ እያንዳንዷን ሀሳብ ከነገጽ ቁጥሩ ማስታወስ ከፈለጋችሁ ይሄ ቪዲዮ ሙሉ አእምሯችሁን መጠቀም የሚያስችላችሁ የመጨረሻው ቪዲዮ ይሆናል። ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ የምለቃቸውን አስተማሪና ቁም ነገር አዘል የሆኑ ቪዲዮዎችን መከታተል ትችላላችሁ። ፈጣን የሆነ አእምሮ ያነበባችሁትን ሁሉ ለማስታወስ እንድትችሉ የሚያደርጋችሁ ብዙ ነገር አስባችሁ ይሆናል። እንደምታስቡት ከባድ ነገር አይደለም። ትምህርትና ጎበዝ ተማሪ መሆን በአንድ ጀንበር የሚሆኑ ነገሮች አይደሉም። ትምህርት ማለት process ነው። በየዕለቱ ለአእምሯችሁ አዳዲስና ትንሽ የሆኑ እውቀቶችን በማስገባት አንድ ትልቅ እውቀት የመፍጠር process ነው። በቀዳሚነት ልነግራችሁ የምፈልገው የንባብ ልምድን ማዳበር ለ3 ወይም ለ6 ወር አእምሯችሁን በንባብ ማለማመድ ያስፈልጋል። ከዚህ ቀጥሎ አእምሯችሁ የሚይዘው ያነበበውን ሁሉ ሳይሆን ጠቃሚና ዋና point ኡን ብቻ ይሆናል። በቀላል አማርኛ ለመግለጽ ያነበባችሁትን ቃል በቃል ለማስታወስ ከመሞከር ይልቅ system ኡን ለመረዳት መሞከርና ሙሉ ሀሳቡን generalize በማድረግ ጽንሰ ሀሳቡን ብቻ መረዳት ያስፈልጋል። አሁን የምነግራችሁን አራት ቁልፍ ሚስጥሮች በመጠቀም ማንኛውንም ሀሳብ ወይም ንባብ በፍጥነት እንዲሁም በቀላሉ ማስታወስ ትችላላችሁ። አንደኛ፣ መርሳት። መርሳት ስል አስደንጋጭ ሊሆንባችሁ ይችላል። ለመርሳት መሞከር በጣም ከፍተኛ የሆነ የማስታወስ ችሎታን ያጎናጽፋል። ያነበባችሁትን፣ ያወቃችሁትን ማንኛውንም ነገር ሀሳቡን ለማስታወስ በሞከራችሁ ቁጥር ሀሳቡን እየረሳችሁት እንደሆነ ልታስተውሉ ይገባል። ምክንያቱም አእምሯችሁ እናንተ ከምታዙት በተቃራኒ ነው የሚሰራው። ስለዚህ ስታነቡ ለማስታወስ ሳይሆን ለመረዳት መሆን ይኖርበታል። ከተረዳችሁ በኋላ ለመርሳት ሞክሩ። ቁልፉ እዚህ ጋር ነው። ምክንያቱም እናንተ ያነበባችሁትን ለመርሳት ስትታገሉ በተቃራኒው ሀሳቡ ወደ እናንተ ተንጸባርቆ ይመለሳል። ከዚህ በኋላ በምንም ተአምር ልትረሱት አትችሉም። ሁለተኛ፣ ንቁ መሆን። ስታነቡ ወይም ከአስተማሪ ስትረዱ ዋናውና ቀዳሚ መሆን ያለበት ባነበባችሁበት ሰዓት አእምሯችሁ ከሌሎች ሀሳቦች ነፃ ሆኖ የምትማሩትን ወይም የምታጠኑት ነገር ላይ ብቻ መሆን ሲችል ነው። በማንኛውም ሁኔታ ውስጥ ብትሆኑ ሌሎች እናንተን ሊያሳስቧችሁ የሚችሉ ጉዳዮችን፣ የቤተሰብ፣ የጓደኛ እንዲሁም የራሳችሁን ችግር ችላ በማለት ትምህርታችሁ ላይ ብቻ focus ማድረግ ይኖርባችኋል። እዚህ ላይ አንድ ነገር ተናግሬ ልለፍ። ሁሌ በተደጋጋሚ የምትሰሙት እንዲሁም የምትጨነቁበት ነገር ካለ መጀመሪያ ከማጥናታችሁ በፊት ማስተካከል ይኖርባችኋል። ምክንያቱም አእምሯችሁ ሌላ ሀሳብን ወይም ጭንቀትን process እያደረገ እናንተ ያነበባችሁትን ፊደል ከመቁጠርና ከወረቀቱ ጋር መፋጠጥ ካልሆነ በቀር ምንም እንደማትይዙ ከወዲሁ ላሳውቅ እፈልጋለሁ። Please, please፣ ትኩረታችሁና ስራችሁ ትምህርታችሁ ብቻ ይሁን። ሶስተኛ፣ ስሜታዊ ሁኑ። ይሄ እስካሁን ካየናቸው ነገሮች የበለጠ ቁልፍ የሚባል የማስታወስ ችሎታን የምትጨምሩበት ኃይል ነው። ስታነቡ ስሜታዊ መሆን ማለት የተረዳችሁትን ሀሳብ በመገረም ወይም ስታነቡ ደስ ደስ እያላችሁ ሊሆን ይገባል። እያደነቃችሁ፣ እየተገረማችሁ ሀሳቡን በነገራችሁት ቁጥር አእምሯችሁ መረጃውን ለረጅም ጊዜ የማቆየት አቅሙ ይጨምራል። ከዚህ በኋላ ስታነቡ ወይም ስትማሩ በደከመ መንፈስ መሆን የለበትም። አዝናችሁ፣ ደብሯችሁ፣ እየተከዛችሁ ውሃ በተቸለሰበት ስሜት ሳይሆን በንቃት energize በመሆን በጋለ ስሜት ውስጥ ሆናችሁ ማንበብና መረዳት ይኖርባችኋል። አራተኛውና የመጨረሻው ማስተማር ወይም መግለጽ። ብዙ ጊዜ አንብባችሁ ተረድታችሁ አውቀናል ብላችሁ ከጨረሳችሁ በኋላ ፈተና ላይ ስትቀመጡ ፈተናው እናንተ በተረዳችሁት መንገድ አይወጣም። ለዚህ ችግር ቁልፍ መፍትሄ ማስተማር ነው። የዚህ ሀሳብ ባለቤት የሆነው የኖቤል ተሸላሚ የሆነው ሪቻርድ ፌማን ነው። ፌማን እንደሚለው የምታነቡት ነገር የተያያዘ ሊመስላችሁ ይችላል። ነገር ግን የተቆራረጠና የተበጣጠሰ ነው። እነዚህን የተለያዩ ሀሳቦች አንድ ላይ ማያያዝ ስትችሉ ሙሉ በሙሉ ተረድታችሁታል። እንደተረዳችሁት በምን ማወቅ እንችላለን ካላችሁ እንደተረዳችሁት ማወቅ የምትችሉበትን ሀሳብ ልንገራችሁ። ሀሳቡን ለሌሎች ሰዎች ወይም ለራሳችሁ ያለምንም ችግር በንግግር ወይም በጽሁፍ መግለጽ ከቻላችሁ ያኔ ተረድታችሁታል ማለት ነው። ያኔ መግለጽ ያልቻላችሁትን ነገር ያልተረዳችሁት በመሆኑ ተመልሳችሁ በጥንቃቄ ማንበብና መረዳት አለባችሁ። በተመሳሳይ ስላነበባችሁት ነገር ሀሳቡን መመርመርና ሌሎች የእናንተን ሀሳቦችን በመጨመር ጥያቄዎችን በመፍጠር ሀሳቡን ማጠቃለልና ወደ አንድ system ማምጣት ይጠበቅባችኋል። የቻናል ቤተሰቦች፣ ቪዲዮ በዚህ ተጠናቋል። በቀጣይ የምለቃቸው አስተማሪ ቪዲዮዎች ሊያመልጧችሁ አይገቡም። Subscribe በማድረግ ቪዲዮዎችን መከታተል ትችላላችሁ።